ህዝብም ታግሏል አብሮ።
ግን ልነግርህ ነው እኮ፣ በእሱ ላይ ስለሄድን በሶስቱ እያወራን ያለ ነው። ስለ ኦነግና ስለ ምንድን ነው? ስለ ኦነግና ስለ ህወሓት ስለተነጋገርን ነው። እንዲሁም ስለ አማራው እናወራለን። ኑሩልኝ የኔዎቹ። አሁን የምጠይቀው ምንድን ነው? ኦነግ መጡ። ከዛ በጨለንቆ በአርባ ጉጉ ምናምን ምን ማድረግ ጀመሩ? አማራን እየመረጡ መጨፍጨፍ ጀመሩ። ማፈናቀል፣ መጨፍጨፍ ጀመሩ። ኦነጎች። አሁንም ይሄ ነገር ወለጋ ላይ ይሰራል፣ እየተሰራ ነው። ስለዚህ እንደዛ ሲያደርጉ ምንድን ነው ኢሳያ፣ ይቅርታ፣ መለስ ዜናዊ ምን አለ? ፈጣሪ ምስክሬ ቃል በቃል
የ TPLF ን ስራ ኦነግ ላይ መለጠፍ ራሱ ነውር ነው ነው የምልህ።
ጥሩ፣ አንተ እንደፈለግክ በለው። እኔ ደግሞ ሀሳቤ ልናገር፣ ሀሳብን አትናገር ማለት አትችልም።
እሺ ወንድሜ፣
መናገር ስለዚህ በደኖ ላይ፣ አርባ ጉጉ ላይ ማንን አማራን ማረድ ጀመሩ። አማራን ማሰቃየት ጀመሩ። አማራን ማፈናቀል ጀመሩ። Exactly what they were doing right now። እንደዛ ማድረግ ሲጀመር ምን አለ ኢሳያ፣ ማን ነው መለስ ዜናዊ ምንድን ነው ሲባል፣ እንዴ ለኦነግ እኮ ስልጣን ብንሰጠው አለ ኦሮሚያ ምድርን አኬልዳማ አደረገው አለ። ቃል በቃል የተናገረው ይህንን ነው። ከዛ ምን አረገ? መሳቅ ትችላለህ፣ ማላገጥ ትችላለህ። በሰው ደም መብት ነው።
የሆነ አንተ ላይ አይደለም። አይ ስለ መለስ ዜናዊ እንዴት ታጣቅስልኛለህ? እሱ
መለስ ዜናዊ እኔ ጀግና ሀቁን አልወስድብህም። ለእኔ መለስ ዜናዊ ካሉት ከኢትዮጵያ መሪ እኔን ከጠየቅ መለስ ዜናዊ ኢትዮጵያ ላይ ካለው መሪ በሙሉ የተሻለ ለእኔ ብዬ የማስበው መለስ ዜናዊ።
መለስ ዜናዊ ጀግና ሆኖ እዚች ሀገር ላይ ፈሪ ማንም የለም። መለስ ዜናዊ ማለት አሁን ላለንባት ለኢትዮጵያ ውጥንቅጥ ሁሉ መሰረቱ የጣለ እሱ ነው። ገባ?
እኔ ሀቁ ለመሰለ ዴሞክራሲ እንዴት ላውራ ታዲያ?
መለስ ዜናዊ
አንተ የምታወራ ከሆነ አውራ አልከኝ፣ ላዳምጥ አልከኝ።
ጨርስ። ዝም ልበለኝ፣ አውራ በለኝ። እሺ አንተ ስጨርስ አውራ በለኝ
እላለሁ። ወደ ጎን እያየብኝ ነው። ምን ላድርግ እኔ በምን ልጫወት? ጀዋር መሐመድም ይሄንን ብሏል። እያንዳንዱ ኦነግን ደጋፊ በሙሉ አላማው ይሄ ነው። ኢትዮጵያ out of ኦሮሚያ እያለ ጀዋር ቃል በቃል ተናግሯል። የኦነግ አላማን ነው የተናገረው ጀዋር ራሱ በዛ ጊዜ በዛ ወቅት ያንን ብሏል። እያንዳንዱ ኦነግን ብታመጣው principle ኡ እሱ ነው። So that being said ምን ተፈጠረ? ከኦነግ ጋር ህወሓት የተጋጨችበት ትልቁ ምክንያት ያ አማራ በደኖና በምንድን ነው በደኖ፣ ሌላ ደግሞ ስሙ ጠፋኝ፣ በሆነ ቦታ ማፈናቀል መጨፍጨፍ ሲጀምሩ፣ በጨለንቆ መጨፍጨፍ ሲጀምሩ ምን ተደረገ? ይሄም አይሆንም በሚል ምን ተደረገ? መጀመሪያ ተነገራቸው፣ አላቆሙም አሉ። አላቆሙ ሲቀሩ 27,000 ነው actually፣ 25,000 ሳይሆን 27,000 ኦነጎችን ውጡ ብሎ አባረረ። የት ገቡ? ኤርትራ ገቡ። ኤርትራ ገቡ። 27 ዓመት ዞር ብለው ሳይተነፍሱ፣ 27 years ትንፍሽ ሳይሉ፣ thank you አህመድ፣ ትንፍሽ ሳይሉ 27 ዓመት አንድ ጥይት ወደ ኢትዮጵያ ወደ ህወሓት ስለ ኢትዮጵያ ሳይተኩሱ አልቆሙም። ልክ ቄሮ መጥቶ፣ ቄሮ የተሰባሰበው በኢትዮጵያ ጉዳይ ነው። ስለ ኢትዮጵያ ጮኸ ቄሮ፣ ስለ ኢትዮጵያ ጉዳይ አደረገ። ቄሮ ምን አደረገ? ትልቁን በሚገርም ሁኔታ ውጤት ይዞ መጣ። ሌሎችም አሉ በዚህ ጉዳይ ላይ ነው። ዘርማም ነበረ በዛ ጉዳይ፣ ፋኖም ነበር። ግን ትልቁን ቦታ የሚወስደው አስረግጬ የምነግርህ ቄሮ መንገድ እየዘጋ ስራ በደንብ የተባለውን ነገር በማድረግ በስትራቴጂ አድርጎ ይሄን መንግስት ለመጣል ትልቁን ከሰራው ነገር ቄሮ ሰርቷል። ይህንን ሀቅ አልወስድም። ኦነግ ግን ተንጠልጥሎ ገብቶ አሁንም የሚሰራውን ስራ ንጹሐንን ኦሮሞ ሁን አማራ ሁን ምኑን መቅላት፣ ማሰቃየት፣ ባንክ መዝረፍ ነው እስካሁን ስራው። ቁም ነገር እንኳን አይሰራም። እኔ የምልህ አሁንም ድረስ ይህን አንተ ደግሞ የምትለውን ልስማ ስለሆነ።
ከጨረስክ ደግሞ እኔ አንደኛ
ፊቴን ደግሞ ቀይረው፣ አንድ ቀይር።
ጥያቄ ጠይቀሃለሁ። የምጠይቅህን ጥያቄ አንዴ መልስ ብቻ እየሰጠኸኝ መልስ ሰጠኝና ዝም ትላለህ። ለምን? እኔ የማውራት ተራ ስለሆነ ማለት ነው።
Yes.
እሺ፣ የመጀመሪያው የአማራ ህዝብ የኦሮሞን ህዝብ፣ የደቡብን ህዝብ፣ የወላይታን ህዝብ ጨፍጭፏል።
የአማራ ህዝብ እንደ ህዝብ ነው።
እና TPLF ያን ትርክት አልተረከም፣ ያን ትርክት አልተረከም። TPLF
አልተረከም። የአማራ ህዝብ እንደ ህዝብ ጨፍጭፏል ብሎ አልተረከም። አምጣ አልከኝ፣ መረጃውን ይዘና አላለ አልተረከም።
ይኸውልህ ስማ፣ ስለ አኖሌ ሐውልት ታምናለህ? ሆኗል አልሆነም ብለህ አኖሌ ጡት ቆርጧል ይባላል። ሚኒሊክ ሆኗል ብለህ ነው የምታስበው? አልሆነም ብለህ ነው የምታስበው?
በዛ ደረጃ እኔን ከጠየቀኝ መንግስት አዎ ጠየቀኝ አይደል?
አይደለም፣
እኔ አይደል እንደ የምመልሰው? ምን ልትለኝ?
እኮ አጭር አጭር መልስ። አንተ እኮ የራስህን እኮ
አጭሩማ የምመልስልህ በዛ ጊዜ
አይደለም፣ ቆርጧል አልቆረጠም?
No፣ አንተ በምትለኝ አይደለም የምመልሰው፣ እኔ በገባኝ ነው የምመልሰው።
አይደለም። አየህ፣ ይሄ ሁሉ ትርክት የ TPLF
አኖሌ አይደለማ የምትለኝ፣ አኖሌ ሳይሆን በዛ ጊዜ ላይ ማንኛውም መንግስትን ተቃዋሚ ይደፋል። መቆረጥ ብቻ አይደለም ይደፋል። በዛ ጊዜ መንግስትን የሚቃወም
ቆርጧል ነው 17 ሰዎች ስለዚህ
በኃይለ ስላሴ ጊዜ ብትለው፣ በደርግ ጊዜ ብትለው፣ በሚኒሊክ ጊዜ ብትለው ምናምን ይሸነትራል።
17 ሰዎች ቶሎ በሉ ቶሎ በሉ።
17 ሰው ላይ ነህ እንዴ? ወይኔ ረስቼዋለሁ።
አስመለጥከኝ። እንደዚህ እያወራ ወይ ትክክለኛ
ራስን ያስመለጥከኝ አቦ።
አስመለጥከኝ እናቴ። ይኸውልህ ሚኒሊክ ጡት ቆርጧል አልቆረጠም?
አሁንም ደግሜ እነግርሃለሁ፣ በዛ ጊዜ የነበረው በሙሉ መንግስትን የሚቃወም ይገደል ነበር። በየትኛውም ዘመን በኃይለስላሴ ጊዜ ብትለው፣ በሚኒሊክ ጊዜ ብትለው፣ በአፄ ዮሐንስ ዘመን ጊዜ ብትለው፣ በማንኛውም ጊዜ መንግስትን የተቃወመ ይቀነጠሳል። ይሄን ነው የምነግርህ።
እኮ አሁን ሚኒሊክ ጡት ቆርጧል አልቆረጠም?
ሚኒሊክን ለምን መረጥከው? ሌሎቹን ለምን አትልም? የሚኒሊክ ብቻ
ሚኒሊክ ጡት ቆርጧል ብሎ ህወሓት አኖሌ ላይ ሐውልት ቆሟል አይደለ እንዴ? ሐውልት አለ
ህወሓት አይደለም ያለው።
TPLF
ህወሓት አላደረገውም።
እና ማን ያደረገው?
እንዴ? ኦሮሞ ሳይፈቅደው ህወሓት ያደርጋል እንዴ?
እኮ ይሄ
የኦሮሞ ፖለቲከኞች ሳይሉ ህወሓት ያደርገዋል እንዴ?
ይሄ ትርክት አለ የለም?
ለምን ትግራይ ላይ አያደርገውም ይሄን ጉዳይ?
አሁን እኮ
ትግራይ ላይ እኮ የተቆረጡ አሉ። አማራ ክልል የተቆረጠ አለ እኮ። ለምን እሱ ላይ አያደርገውም? Bro።
አይደለም፣ ይኸውልህ አሁን ከታሪክ አንጻር ስጠይቅህ
ከታሪክ አንጻር ነው የምመልስልህ።
እኮ ሚኒሊክ ጡት ቆርጧል አልቆረጠም? በቃ አዎ ወይ አይ።
ሚኒሊክ ብቻ ሚኒሊክ ሚኒሊክ ብቻ አትበል። ምንም የት ቁማር ልትገባ እንደሆነ ስለገባኝ በደንብ እነግርሃለሁ።
አይደለም፣ ቁማር አይደለም ይሄ
ቁማር ነው አባቴ። አቦ ፖለቲካን በደንብ አድርጌ ነው የምነግርህ።
እሺ፣ የአኖሌ ሐውልት
ቁማር ላይ አትሩጥ። ምንም ቁማር መሮጥ ማንንም የተቃወመ ይኸውልህ፣ ኃይለ ስላሴንም በላይ ዘለቀንም የሚያደንቅ ህዝብ ነው ያለን።
አይደለም፣ ቁማር አይደለም ይሄ። ምንም
እኛ እኮ ደካማ ነን። ኃይለ ስላሴ
ስለዚህ አሁን ዶክተር አብይን የሚቃወመው
በላይ ዘለቀን አንቆ የገደለው ኃይለ ስላሴ እንደሆነ እያወቅን ሁለቱንም ነው የምናደንቅ።
ስለዚህ አሁን ዶክተር አብይ እኔ ብልጽግናን የሚቃወሙትን እንዳለ ብልጽግና መጨፍጨፍ መብቱ ነው ማለት ነው።
አሁን የምጠይቀህ፣ አሁን ለጠየቀኝ ትክክለኛ መልስ ልስጥ። የሴትን ቁርጥ ጡት ሚኒሊክ አልቆረጠም መቼም።
አልቆረጠም።
መቼም አድርጎት አያውቅም።
ታዲያ ለምንድን ነው ያን ሁሉ ሐውልት የቆመው?
ለምን ካልከኝ ጦርነቱ የነበረው ጦርነት ከነበረ አርሲ ላይ ነው። አርሲ ላይ ጦርነት ከነበረ ጦርነቱ የነበረው ከወንዶች ጋር እንጂ ከሴቶች ጋር አይደለም። የወንድ ጡት ነው ተቆረጠ ካልከኝ የወንድ ጡት ቁረጥና እዛ ላይ አቁምልኝ። የሴት ጡት አይደለም። ጦርነቱ ከሴት ጋር ስላለ
የኦሮሞ ሕዝብ ደግሞ ሚኒሊክ ጡት ቆርጧል ብሎ አምኖ ሐውልት አቁሟል።
ከሴቱ ጋር ምን አገናኘው? ጦርነቱ ከወንድ ጋር ከሆነ ከሴት ጋር ጡት መቁረጥ ምን አገናኘው?
እንዴ እንደ ጦርነቱ ከወንድ ጋር ከሆነ አሁን ጽንስ ተረተሩ የሚባሉት ምን አገናኘው?
Thank you። ንጹህ ነዋሪያንን አንድ ፋኖ ወለጋ ላይ የለም።
ታዲያ እነሱም እኮ ንጹሐንን ጡት
በ30 ጥያቄ ብታመጣ 30ውንም እመልስልሃለሁ።
አይደለም እኮ እነሱም እኮ የሚሉት ንጹሐንን ጡት እናቶችን ሀርማርሙር ይሉታል እና ጡት ቆርጠዋል እያለ የኦሮሞ
ማን ነው ያለው? የኦሮሞ ህዝብ አላለም። ይኸውልህ በስነ ስርዓት ነው የሚናገረው። ምንድን ነው የምናወራው?
አይ አሁን ላይ የኦሮሞ ህዝብ ሆኖ ሚኒሊክ ጡት አልቆረጥም ብሎ የሚያምን ኦሮሞ የለም። ለምሳሌ እስኪ አለ
በጣም thank you። እኔ ደግሞ አመጣልሃለሁ አላ እኔ ደግሞ አለልሃለሁ። ለምን እንደምልህ ታውቃለህ? ለምን እንደምልህ ታውቃለህ? በመጽሐፉ ዶክተር መረራ ጉዲና እና ሌላው ደግሞ ይሄ እንትና ፕሮፌሰር መረራ ጉዲና ይቅርታ፣ እና ዶክተር ነጋሶ ጊዳዳ ተቆረጠ የሚባል ውሸታም ታሪክ ነው፣ በታሪክ የለም ተብሏል። ሁለቱም ነው ማወራ የተማሩ ኦሮሞ።
ስለዚህ ከየት አምጥቶ ነው ሐውልት የቆመው?
ፕሮፓጋንዳ።
አየህ፣ የጥላቻ ትርክት እኔም እሱን ስለ
ኦነግ ፕሮፓጋንዳውን ይፈልጋል። አማራ ጠላት ነው ብሎ ማስነሳት ፈልጎ ነበር ኦነግ።
ስማ፣ አንዴ ስማ፣ ይኸውልህ አሁን
ኧረ የትም መሄድ አትችልም።
አየህ እኮ አሁን እኔ ነኝ የማወራው፣ ገባህ? አየህ፣ ይህን ጥላቻ ትርክት ያመጣው TPLF ነው። ምን ለማድረግ? በሚኒሊክ ሰበብ አማራን ጡት ቆራጭ ለማስባል እስካሁን ድረስ ያለው ነገር ማለት ነው። ይህን ጥላቻ ለመዝራት በየዩኒቨርሲቲው በየትምህርት ቤቱ ጭምር የኔ ጓደኞች ዩኒቨርሲቲ አስተማሪዎች የነበሩ ምናምን እያንዳንዳቸው፣ ገባ። ለምንድን ነው ጨዋታ ይህን ሳልሸነፍ ፊቴን በዚህ ማድረገው? ስማ፣ እንደዛ ለማለት ይህን ጥላቻ በማን በኩል ሰበከ? የኔን ነው እሺ፣ አሁን የምነግርህ በማን በኩል ሰበከ? በአማራ ህዝብ በኩል የአማራ ህዝብ የኦሮሞ ህዝብ እንዲጠላ እንዲህ አይነት ጥላቻ ተሰበከ። ጉዳዩ ከእሱ ጋር ሳይሆን ብሔር ተኮር ስላደረገው ራሱ TPLF ማለት ነው። ገባ። ሁለተኛ ኦነግ ላይ ምን አመጣ? አብረው ነው የታገሉት፣ ክዷቸዋል። ካደ። የኦሮሞ ህዝብ የተቃወመው የነበረውን ስርዓት ደርግን ማለት ነው። እኩል እንደ ሌሎችም እንደ አማራዎች እንደ ሁሉም ታግሎ እኩል በወታደርነት በምን በምን ታግሎ ደሙን አፍስሶ አጥንቱን ከስክሶ ሁሉ ነገር ከተመቻቸለት በኋላ ስልጣኑን ሲይዝ ካደው የታጠቀውን ኃይል የኦሮሞ፣ ገባ። ይህ ክዶ ምን ማድረግ አለበት? ከዛ በኋላ ስም ታርጋ መለጠፍ፣ ልክ አሁን እንዳልከው እሱ የሚሰራውን ግፍ በአሁኑ ጦርነት እኮ አይተናል እኮ። TPLF ሌላ ቦታ ላይ ሰዎችን እያስገደለ አቅም ስለነበረው የገንዘብ በማን ያሳብብ እንደነበረ፣ ገባ። ልክ እንደ ማይካድራ ላይ እንዳደረገው ልክ እንደዛው በሌላ በሌላ በኩል የአማራ ጥላቻ ማኒፌስቶ ላይ ይዞ የመጣ TPLF ብቻ ነው። ሌላ የለም የለም።
ኦነግ ይዞ አልመጣም።
አይ፣ የአማራ ህዝብን እንደ ጠላት ይዞ የመጣ፣ እንደ ማኒፌስቶ መነሻ አድርጎ የመጣ ከ TPLF ውጪ የለም እዚች ሀገር ላይ፣ ገባ። እሱ ይህንን አጀንዳ አድርጎ መጣ። ከዛ በኋላ ምን ማድረግ አለበት? አማራን ከኦሮሞ ጋር፣ ኦሮሞን ከአማራ ጋር እያባላ፣ እየሰማኝ ነው። እንደዛ እያደረገ መጣ። ከዛ ምን ማድረግ አለበት? እሱ ራሱ TPLF የጨፈጨፈውን ኦነግ ጨፈጨፈ ብሎ ራሱ ሐውልት ያቆምልሃል። ልክ እንደ አኖሌ እንደቆመው ማለት ነው። አኖሌን አቆመ፣ በዚህ በኩል ደግሞ ሌላ ሐውልት አቆመ። ይሄ
ምን አይነት ሌላ ሐውልት ይቆማል? ሌላ
አለ። አሁን አንተ የጠራኸው እኔ ሂጄ አይቼዋለሁ። ምንድን ነው የሚባለው? ይሄ ቅድም ጠርተዋል እኮ። ኧረ ጠርተዋል። ሐውልት የቆመለት ቆይ እስኪ በደማ አርባ ጉጉ።
ጨለንቆ።
ጨለንቆ ገባ ራሱ የጨፈጨፋቸው ጨለንቆ ሐውልት አለው። በነገራችን ላይ ትልቅ ሐውልት አለው። ሐውልትን የሚመስል ሐውልት አለ። የጨለንቆ መታሰቢያ ማለት ነው። ሂጄ አይቼዋለሁ። ይህን ሁሉ ግን የሚያደርገው ራሱ የሚሰራው ራሱ ለጨፈጨፋቸው ልክ በቃ እንደ አኖሌ ስም እየሰጠ ስም ማጥፋት ጠላት በአማራ ላይ ኦሮሞን በኦሮሞ ላይ አማራን ለማስነሳት የተጠቀመውን ነገር ሰርቶለታል።
ኦነግ ከወጣ በኋላ እኔ ጥያቄ ምንድን ነው? ኦነግ ከኢትዮጵያ ከህወሓት አባራው ከወጣ በኋላ ኢትዮጵያ ላይ በዘር መጨፋጨፍ መገዳደል ነበረ።
በዘር መጨፋጨፍ አይደለም፣ በስውር የአማራ ህዝብ ተጨፍጭፏል በ TPLF በስውር። በወልቃይት ብትሄድ በሌላ በሌላ በኩል በስውር በ TPLF የአማራ ህዝብ እንደ ህዝብ ተጨፍጭፏል።
እንዲሁም ኦሮሞ ተጨፍጭፏል ወይ?
አዎ፣ በጣም ብዙ ቦታ የኦሮሞ ህዝብ ተጨፍጭፏል።
በአደባባይ ግን አዎ፣ በፖለቲካ
ዛሬ ላይ የሚገኙ የጅምላ መቃብሮች እንዳለ TPLF የዛኔ በጅምላ የጨፈጨፋቸው ናቸው።
እሺ ልጠይቅህ፣ በዛ ሰዓት ስልጣን ላይ ነበሩ አይደል? ኦነጎች፣ I'm sorry ኦነግ አልኩኝ፣ OPDO ስልጣን ላይ ነበር በዛ ጊዜ አይደል?
እንደ ራሴ
እንደነ ማን ነው አይነቱ ስሙ ጠፋኝ። ማን ነው አሁንም አለ። ማን ነው ስሙ? ስሙን አስታውሱኝ። በጣም አሁንም ድረስ ያለ የኦሮሞ ሼባው ነገር ሽበት ያለው አባዱላ፣ thank you። እና አባዱላ ገመዳ ስልጣን ላይ ነበሩ አይደል? በዛ ሰዓት ክበሩልኝ።
እነ ለማ መገርሳ፣ ሌሎችም እና አብይም ሌሎችም ሌሎችም ነበሩ በዛ ሰዓት አይደል? ኦሮሞ ናቸው። እነ ማነው ስም ወርቅነህ ገበየሁ፣ እነ ሽመልስ አብዲሳ፣ ሌሎችም ሌሎችም ነበሩ ኦሮሞ።
ሽመልስ አብዲሳ አዲስ ተሿሚ ነው ዘንድሮ የመጣ።
No፣ በዛ ጊዜም ስልጣን ነበረው by the way፣ በዛ ጊዜም ስልጣን ነበረው። እነ ኩማ ደመቅሳ፣ ሌሎችም ሌሎችም አመጣልሃለሁ። በኦሮሞዎችም እነሱ ነበሩ። በአማራዎችም ደግሞ እንደነ አገኘሁ ተሻገር ምናምን የሚባሉ ነበሩ። ገባ? እነ ገዱ አንዳርጋቸው፣ እነ ደመቀ ነበሩ። አማራ ናቸው እነሱ፣ እነዚህ ኦሮሞ ናቸው።
ምስለኔዎች ነበሩ።
ልነግርህ የምፈልገው ለህዝባቸው ግን እነዚህ ሰዎች ያ ነገር እየተደረገ አልሰሩለትም።
እኮ ምንትን የአሻንጉሊት መሪ የሚባል ታውቃለህ?
Thank you። ስለዚህ አሁን ምንድን ነው የምታደርገው መሰለ? ቆም ብለን ካየን ካስተዋልን ማን ነው ጥፋተኛ? ህወሓት ብቻ አይደለችም። ይሄንን ነገር ሲሰራ በህዝባቸው ላይ የአማራና የኦሮሞ ፓርቲዎች ጠምረው ውጤት ማምጣት ይችሉ ነበር።
አይ እንትን እኮ ነው፣ አሁን እኛ ፖለቲካው ያልገባን ሙሉ ሀገር
አይ ይችሉ ነበር ግን አይደለ?
አይ እንዳይችሉማ አቅም የለማ።
አቅምማ ነበራቸው በደንብ።
አይ ስለሌላቸው እኮ ነው።
ስለዚህ ምንድን ነው የሆነው? የሆነ ከበፊትም ሲመጣ ኦሮሚያን ለመገንጠል የመጣ ideology ነው ይዞ የመጣው። ይሄን አይደለም ካልከኝ ከነ ካርታው አመጣልሃል። የኦነግ ዋና ዓላማው ኦሮሚያን የመገንጠል ፍላጎቱም ዓላማው ኦሮሚያን ገንጥሎ Republic of Oromia የሚለውን ከፍቶ ለመኖር። አሁንም የ ideology አለ፣ ኦነግ ideology ው አለ። የሚቀበሉት አሉ፣ የማይቀበሉት አሉ። ይሄ ቃል በቃል ነው የምናገረው። Let's go አስራ
ሰዎች ስጡ።
ኦነጎችንም አምጥቼ ባወራቸው ይሄንን ነው የሚነግሩ። የኦነግ ልጆችን ባመጣቸው እዚህ ጋር ይሄንን ቃል በቃል ይናገራል።
እሺ ቆይ እሱን እናወራለን።
መስርቶ ሀገርን ገንጥሎ ኦሮሚያን ለብቻ አድርጎ Republic ኦሮሚያ ብሎ መመስረት።
ከመስራቾች ውስጥ አንድ ሰው አንድ አበባ፣ አንድ ሰው ሌላ ሌላ ያልሰጠ ሞልተናል። ግን double ላይ ደህና gift ስጡ። እሺ ቤተሰቦች ካላችሁ እሺ።
Double ነው ቤተሰብ። ይህን ፊት ወደ ሌላ እንቀይረዋለን። አታውራኝም። ምንድን ነው የምታወራው? ኦነግ ኢትዮጵያዊነትን አልሰጠኝም። ይሄ ዱቄታም ኢትዮጵያን ሊገነጣጠል የመጣ ነው።
ሰጥ አላልኩም፣ ግን ኦነግ ኢትዮጵያዊ ነው።
የኢትዮጵያ ገንጣይ ባንዳ ነው ኦነግ።
አልገነጠለም። ኦነግ ኢትዮጵያን ገንጥሎ
ኧረ አሁን ምንድን ነው አንቺ አሁን ቀጥታ ከእነሱ ጋር የግድ እኮ ብልጽግና ለመሆን ኦነግን መደገፍ አይጠበቅብህም bro።
ስማ፣ ብልጽግና አይደለም። እውነት ሲወራ ብልጽግና ሰላይ ባንዳ ምናምን የተለመደበትን
No፣ ብልጽግናን ለመደገፍ አዳምጣ ማዳመጥ ነው የተቸገርከው እኮ አንተ። ብልጽግናን ለመደገፍ ኦነግ መሆን አይጠበቅብህም። አማራ ሆኖ ብልጽግናን የሚደግፍ አለ፣ ተጋሩ ሆኖ ብልጽግናን የሚደግፍ አለ፣ ኦሮሞ ሆኖ የሚደግፍ አለ። እያንዳንዱ አለ።
እኔ ማምነው፣ ስማ፣ እኔ ማምነው እኔ የማስበውን እውነት፣ የማውቀውን እውነት፣ የተገለጠልኝና በራልኝ የምለው
ኦነግ አንተ አሁን ስለ ኦነግ አውራኝ እሺ፣ tell me ንገረን እስኪ ስለ ኦነግ እንስማ።
ባናት ባናቱ ይኸውልህ፣ ባናት ባናቱ እየሄድን ነው እንጂ ለምን ትጮሃለህ? የሆነ መሀል ላይ
ሀቁን ነው። አይ ዝም ብዬ በእርጋታ ሳዳምጥ ነበር። ስለ ኦነግ ግን አስረግጠህ ልትነግረኝ ስትፈልግ ኦነግ ኢትዮጵያ አይደለም መርዝ ነው እያልኩ ነው።
አባቴ፣ ኦነግ ማለት ደርግን ከህወሓት ጋር አብሮ ያስወገደ፣ 25,000 ጦሩ በወያኔ የተከዳበት በህወሓት ማለት ነው። ገባ?
ለምን እንደከዳው ታውቃለህ? ሀገር ከጂ ስለሆነ ነው። ህወሓት
ሀገር ከጂማ አብረህ ታግለህ የጋራ ጠላትህን ካስወገድክ በኋላ ሽወዳ ማለት ነው፣ ማጭበርበር። ገባ? ይሄ
ለምን መዋጋት አይችልም እንዴ? ምን አንበጫበጨው? ኦነግ ጀግና ከሆነ 5,000 ጦር ካለው ለምን አልተዋጋት? ህወሓትን ጀግና ከሆነ
አንዱ ስማኝ፣ ይኸውልህ 25,000 ጦር
ምን አስፈረጠጠው?
አሁን እኮ አሁን እኛ እንደምናወራው
ምን አስፈረጠጠው? ኦነግ ጀግና ከሆነ ከእንትን አውርዳለሁ ሲባል ህወሓትን ለምን አልታገላትም? ፈርጥጦ ከሚወጣ።
አንዴ ስማ እንጂ መጀመሪያ አየህ፣ ለዚህ ነው እውነት ሲነገር፣ ታሪክ ሲነገር ወይ ካልሰማ ወይ ደግሞ እውነት የምታውቀውን እውነት ሀቁን ካልነገርከኝ ልክ አይደለም። ገባህ?
እውነቱን ነው የምነግርህ። ተከዳልከኝ።
አንተ የምትነግረኝ የ social media
ተከዳልከኝ፣ 5,000 ኦነግ ተከዳልከኝ። ሲከዳ ለምንድን ነው ያልተዋጋው?
እየሰማህ እኮ ነው። ይኸውልህ የኦሮሞ ህዝብ ጥያቄ ተነስቶ የደርግን ስርዓት ለመጣል ሁሉም በየአቅጣጫው ተነስቶበት የአማራውም የሁሉም የሁሉም ተነስቶ ከታገሉ በኋላ ልክ ስልጣን ላይ ሲሆን ኦነግ እኮ የኦነግ መሪው የህገ መንግስቱን እኮ በማርቀቅ አብሮት ነበሩ። ገባ እስከዛ ድረስ።
ያ እነ ሌንጮ ለታ አሉ አውቃለሁ።
አዎ፣ እስከዛ ድረስ ህገ መንግስት እስከ ማርቀቅ ምናምን አብረው ቆይተው መጨረሻ ላይ ወታደር ነው። ወታደርና ላይ ደግሞ አድርግ አታድርግ የሚባል ነገር አለ። አላድርግ የምትለው ነገር የለም። 25,000 ጦር አስፈትተው የካዱት ድርጅት ነው። ገባ።
ለምንድን ነው የተካደው? ምክንያቱም ታውቀዋለህ?
ከሃዲ ስላለ ነው።
አይደለም። እኔ ደግሞ ልንገርህ የተካዱበት reason ልንገርህ።
አይ ከሃዲዎች ስለሆኑ ነው።
No, reason ኡ ደግሞ ልንገርህ። እኔ ከሃዲ ስለሆኑ ሳይሆን ምን ማድረግ ጀመሩ መሰለህ?
ከሃዲነታቸውንማ ህወሓቶች በግልጽ አሳይተውናል።
በስነ ስርዓት የተናገሩት ምንድን ነው? መለስ ዜናዊ
በኋላ ትነግረኛለህ።